1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የ5 ዓመቱ የጣሊያን ወረራ ካበቃ በኋላና የነጻነት አዋጅ ከታወጀ በኋላ እንግሊዝ የተለየ የግዛት አዝማሚያ በማሳየቷ በከፍተኛ ሁኔታ ቁጣ እየተቀሰቀሰ መጣ። በተለይ የግርማዊነታቸው ልዩ መልእክተኛ ምክትል የገንዘብ ሚኒስትር የነበሩት አቶ ይልማ ደሬሳ የአሜሪካውን ፕሬዝዳንት ሩዝቬልትን አነጋግረው ከመጡ በኋላ በተለያዩ ቦታዎች ላይ የእንግሊዛውያኖቹን ቀጥተኛ ትዕዛዝ የሚቀበል ጠፋ። በተለይ በ29 ዓመታቸው የውጭ ጉዳይ ሚኒስትርነቱን ቦታ የያዙት አክሊሉ ሀብተወልድ ከይልማ ደሬሳ ጋር በመጣመር የእንግሊዝ አመራር የሚያበቃበትን ሁኔታ በከፍተኛ ሁኔታ ይወጥኑ ነበር። በዚህ እቅዳቸው መሰረት ለግርማዊነታቸው ጋር አድርገውት የነበረው ውል እንዲፈርስ፣ ቀጥተኛ ትዕዛዝ ተቀባይ እንጂ ትዕዛዝ ሰጪ እንዳልሆኑ የሚገልጽ ውል አዘጋጁ። ይህን ውላቸውን ለከፍተኛ የግርማዊነታቸው ሹማምንቶች ሲናገሩ ደነገጡ። እነዚህ ልጆች ምን እያሰቡ ነው? ሐሳባቸውስ ምንድን ነው? ማለት ወደ ግርማዊነታቸው ጥያቄ እንዲያቀርቡ መሳፍንቱና መኳንንቱ ራስ ካሳን መረጧቸው። ራስ ካሳም ግርማዊነታቸው ዘንድ ቀርበው እነዚህ ልጆች አሉ፣ እነዚህ ልጆች ለአገር ጉዳይ ያደረባቸው ፍቅር ባያጠራጥርም ያለንን አቅም በትክክል ባለማመዛዘን እንግሊዞችን ከያዙት ስልጣን በሙሉ ማስለቀቅ አለብን እያሉ የሚያሳዩት የእልህ መንፈስ እጅግ የሚያሳስብ ሆኖ ስለታየን መላ ይስጡበት። በተለይ አክሊሉ ስለ እንግሊዞች ውል ጉዳይ የሚናገሩትና እንፈጽማለን የሚሉት ከባድ ስለሆነ ግርማዊነቶ አንድ ይበሏቸው አሉ። በዚህ መሃል የሁለቱ ወጣቶች እንግሊዞችን ዞር በሉ የማለት እቅድ ያበሳጫቸው እንግሊዞች በተዘዋዋሪ መንገድ ሁለቱን ወጣት ሚኒስትሮች ለማጥመድ ተነሱ። በገንዘብ ሞከሩ፣ አልተሳካላቸውም። ከእንግሊዝ ሀገር ሁለት ውብ ቆነጃጅቶችን አምጥተው ሊያጠምዷቸው ፈለጉ፣ አልሆነላቸውም። በመጨረሻ ግን ሌላ እቅድ አቀዱ። ዓላማችን ሳይደናቀፍ በፊት ከፊት ለፊታችን እናስወግዳቸው ብለው ተነሱ። የእንግሊዞችን ድብቅ ሴራ እያከሸፉ የመጡት ሁለቱ ወጣት ሚኒስትሮች አክሊሉ ሀብተወልድና ይልማ ደሬሳ ካስመጧቸው የሕግ ባለሙያዎች አማካይነት መሟገት ሲጀምሩ በድብቅ እርምጃ እንዲወሰድባቸው ወሰኑ። ውሳኔያቸውን ቆም ብለው እንግሊዞቹ አሰቡት። ነገሩ ከባድ ነገር ሊያመጣ እንደሚችል በመገመት ነገሮችን በመነጋገር ለመፍታት ወሰኑ። እንግሊዞቹ ሁለቱ ሚኒስትሮች ማሸነፍ እያቃታቸው መጣ። ሁለቱ ሚኒስትሮች ሰባት ከባድ ውሎችን ይዘው መጡ። ከውሉ መካከል አንደኛው ከጅቡቲ እስከ አዲስ አበባ የተዘረጋው የፈረንሳይና የኢትዮጵያ የምድር ባቡር ትራንስፖርት ኩባንያ ፈረንሳይ በናዚ ድል ከሆነች በኋላ በብሪታንያ እጅ ተይዞ ሲሰራበት የቆየውን ለኢትዮጵያ እንዲመለስ ሲጠይቅ እንግሊዞች ደነገጡ። ሌላም ጥያቄ ቀረቡ። እንግሊዞች እንደገና ኦጋዴንን ለቀው እንዲወጡ በማክበር ጠየቁ። በዚህን ጊዜ እንግሊዞቹ ግርማዊነታቸውን አነጋገሯቸው። ምንድን ነው እየተሰራ ያለው ስራ ብለው ጠየቋቸው። እርሳቸውም መለሱላቸው፣ እኛ ለአዲሱ ትውልድ ሁሉም ነገር ስላስረከብን ከእነርሱ ጋር ተነጋገሩ አሏቸው። እንደተባሉትም ሁለቱን ወጣት ሚኒስትሮች አናገሯቸው። ምንድን ነው እየሆናችሁት ያላችሁት አሏቸው። እነርሱም መለሱ፣ እየሆን ያለነው የኢትዮጵያ ነጻነት እንዲጠበቅ እየሰራን ነው። እናንተ ነጻ እናውጣችሁ ብላችሁ እንደገና በእናንተ ቁጥጥር ስር አስገባችሁን። አሁን ግን ይበቃል። ሀገራችንን ለቃችሁ ውጡልን። በሰራችሁት ነገር በሙሉ እናመሰግናችኋለን አሏቸው። እንግሊዞቹ ነገሩ ሁሉ ያበቃለት መሆኑን ሲረዱ ፈርሙ የተባሉትን የሽንፈት ፊርማ ፈርመው ሀገር ለቀው ወጡ። በመጨረሻም ተናገሩ፣ ኢትዮጵያውያኖች በዝምታዎች መሃል ሆነው ስራን መስራት ይችሉበታል አሉ። በእርግጥም ኢትዮጵያውያኖች በሀገር ጉዳይ ላይ መደራደርን አያውቁበትም። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።
አዲስ 1879። አዲስ 1879።